ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተያያዙ ወሳኝ መረጃዎችን ይዘናል። በተለይም እነኚህ መረጃዎች አሁን ካለው የኢትዮጵያ ወቅታዊ ሁኔታ ጋር እጅጉን የተሳሰሩ ናቸው። ቀዳሚ ወዳደረግነው መረጃ ስናልፍ የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ግጭት ውስጥ መግባታቸው ተገልጿል። በተለይም እነኚህ ሁለት ፕሬዝደንቶች ከዚህ ቀደም ምን ሲያደርጉ ነበረ? አሁን ደግሞ ለምን ተጋጩ? በመሃላቸው ምን ተፈጥሮ ነው የሚለውን ጉዳይ በስፋት የምንቃኘው ይሆናል። ወደ ሁለተኛው መረጃችን ስናልፍ ይሄም መረጃ እንግዲህ ከኤርትራ ጋር የተያያዘ ነው። ኢሳያስ ከባድ ሽንፈት ተከናነቡ የሚል መረጃ ወጥቷል። በተለይም የ Blue Revolution ብርጌድ ንሓመዱ አውስትራሊያ ክንፍ ወይም ደግሞ የአውስትራሊያው ቅርንጫፍ ከኤርትራ መንግስት ጋር እንግዲህ ለዓመታት ሲከራከር የነበረበት ጉዳይን ማሸነፉና የኤርትራ መንግስት ደግሞ መሸነፉን የሚያሳይ መረጃ ወጥቷል። ለመሆኑ ይሄ ጉዳይ ምንድን ነው? በተለይም የኤርትራ መንግስት የበጀትና የፋይናንስ ምንጭ ያደረቀ አዲስ ውሳኔ ከአውስትራሊያ ፍርድ ቤት መወሰኑ ተሰምቷል። ይህንንም በስፋት የምናየው ይሆናል። እንደዚሁም ሐሰን ሼክ በኢትዮ ሶማሊያ ጉዳይ ላይ ከጠቅላይ ሚኒስትር ዶክተር አብይ ጋር በሚስጥር ስለመምከራቸው የሚያሳይ መረጃ ወጥቷል። በተለይም አልሸባብ በሶማሊያ ውስጥ አሁን ላይ እጅጉን እንግዲህ ከፍተኛ የሆነ ግስጋሴ እያደረገ መምጣቱን ተከትሎ ከዚህ ቀደም ባጋራናችሁ መረጃ በደቡብ ሱዳንም እንዲሁ ባለው ግጭት ምክንያት የደቡብ ሱዳን መሪዎችም እንደዚሁም ደግሞ የሶማሊያው ፕሬዝዳንትም እንደዚሁ በተመሳሳይ በሶማሊያ ባለው ጉዳይ በጣም ነገሮች እየተካረሩ መምጣታቸውን ተከትሎ የኢትዮጵያን ድጋፍ መጠየቃቸው ይታወሳል። አሁንም ሐሰን ሼክ ኢትዮጵያ በሶማሊያ ጉዳይ ሙሉ በሙሉ የምትገባበት ሁኔታዎችን በሚመለከት ከጠቅላይ ሚኒስትር ዶክተር አብይ ጋር ስለመምከራቸው የሚያሳይ መረጃ ወጥቷል። በእርግጥም የኢትዮጵያ መንግስት በቀጥታ ይፋዊ መግለጫ አልሰጠበትም እዚህ መረጃ ላይ። ይህንንም መረጃ በስፋት የምንዳስሰው ነው የሚሆነው። አብራችሁን እንድትቆዩ በመጋበዝ በቆይታችሁ እንደምታተርፉ እያመንኩኝ ቻናሉን subscribe፣ ፕሮግራማችንን ደግሞ እንደተለመደው like፣ share በማድረግ እንደዚሁም አስተያየትና ሀሳብ ካላችሁ ደግሞ በሀሳብ መስጫ box ውስጥ እንድታስቀምጡልን እየጋበዝኩኝ የዕለቱን የገበያ ፖድካስት ልዩ ዝግጅት ፕሮግራም ስፖንሰር ያደረገልን አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲስ በሪል ስቴቱ ዘርፍ አሁን ላይ አውሮፓ ስታንዳርድ ያላቸው ቤቶችን በመሃል አዲስ አበባ ገንብቼ አዘጋጅቻለሁ ብሏል። የዚህ ዕድልም ተጠቃሚ እንድትሆኑ ግብዣውን አቅርበዋል። የዚህን የገበያ ፖድካስት ልዩ ዝግጅት ፕሮግራም ስፖንሰራችንን የአሚባራ ፕሮፐርቲስን ማስታወቂያ ሰምተን እንመለሳለን።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።
ቀደም ሲል በመግቢያ እንዳስታወቅኩት የሶማሊያና የኤርትራ ፕሬዝደንቶች ግጭት ውስጥ መግባታቸውን የሚያሳዩ መረጃዎች ወጥተዋል። በተለይም የሶማሊያው ፕሬዝደንት ከኤርትራው ፕሬዝደንት ኢሳያስ አፈወርቂ ጋር በግልጽ መጋጨታቸውን የሚያሳየው መረጃ ሐሰን ሼክ ከዚህ ቀደም በተደጋጋሚ ኢትዮጵያ ሲመላለሱ እንደነበር ይታወቃል። ምንም እንኳን ሐሰን ሼክና ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮ ሶማሌላንድ ጉዳይ ላይ እንደዚሁም ደግሞ ኢትዮጵያ የባህር በር ጥያቄዋን ማቅረቧን ተከትሎ በቀጠናው ያሉ ሀገራት ኢትዮጵያ ላይ ሲያድሙ ካደሙ ወይም ደግሞ ከኢትዮጵያ በተቃራኒ ከቆሙ ኃይሎች ጋር ጥምረት ፈጥረው ሲንቀሳቀሱ ከነበሩ የቀጠናው ሀገራት መሪዎች አንዱ ናቸው ፕሬዝደንት ሐሰን ሼክ መሐሙድ። እንደዚሁም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ደግሞ ይሄ ስብስብ እንዲጠናከርና alliance ም እንዲፈጠር የኤርትራው የአስመራው declaration ም በሚል እንግዲህ ጥምረት ፈጥረው declare ማድረጋቸው ወይም ደግሞ አውጀው እንደነበረ ይታወቃል። እነኚህም ሀገራት እንግዲህ ግብፅና ሶማሊያ እንዲሁም ራሷ ኤርትራ ማለት ነው። So ከዚህ አንጻር ከዚህ ቀደም የነበራቸው ግንኙነትና እነኚህ መሪዎች በጣም የጠበቀ ግንኙነት እንደነበራቸው ይታወቃል። አሁን ግን የሶማሊያው ፕሬዝደንት ሐሰን ሼክና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ክፉኛ መጋጨታቸውን ነው እንግዲህ መረጃዎች የሚያመላክቱት። ይሄ ግጭት ደግሞ በተለይ በሁለቱ መንግስታት መካከል ያለው ልዩነትና አለመግባባቱ በጣም በይፋ የታወቀው ፕሬዝደንት ሐሰን ሼክ የታላቁ የኢትዮጵያ ህዳሴ ግድብ ምረቃ ስነ ስርዓት ላይ መገኘታቸውን ተከትሎ እንደሆነም እየወጡ ያሉ መረጃዎች ያሳያሉ። በሌላ በኩል ደግሞ ሐሰን ሼክ በሶማሊያ ውስጥ ከፍተኛ የሆነ ግስጋሴ እያረገ ያለውን የአልሸባብን እንቅስቃሴ ተከትሎ መንሸራተታቸውና ሀሳብ ቀይረው ከኢትዮጵያ ጋር ጥምረት ስለፈጠሩ ኤርትራ እንዳኮረፈችና አልሲሲም በዚህ ጉዳይ ላይ ደስተኛ እንዳልሆኑ፣ በዋናነት ግን ይሄ ጉዳይ ከኢሳያስ አፈወርቂ መንግስት ጋር በቀጥታ ግጭት ውስጥ እንዳስገባቸው የሚያሳይ መረጃ አለ። እንግዲህ ነገሩ አስገራሚ ነው። ምክንያቱም እነኚህ ሁለት መሪዎች ከዚህ ቀደም በሰርግና ምላሽ በሚመስል ሁኔታ ወይም ፕሮግራማቸው አንዴ ካይሮ፣ አንዴ ደግሞ አስመራ፣ አንዴ ደግሞ ሞቃዲሾ እንደዚህ እየተመላለሱ የተለያዩ ውይይቶችን እንደዚሁም ደግሞ ስምምነቶችንም ሲያደርጉ ነበረ። በተጨማሪም ደግሞ በዋናነት በኢትዮጵያና ከኢትዮጵያ ጋር በተሰለፉ ኃይሎች ላይ የተለያዩ እቅዶችን በማውጣት በቀጠናው ላይ ተፈጻሚ ለማድረግ ሙከራ ሲያደርጉ እንደነበር ይታወቃል። አሁን እየወጡ ያሉ መረጃዎች ምንድን ነው የሚያሳዩት? ምናልባትም እነኚህ ተካረዋል፣ የተለያዩ ችግሮች ውስጥ ወድቀዋል የሚባሉ መሪዎች እኛ እንደምናስባቸው በቀጥታ ህዝቡ በሚያስባቸው መንገድ ብቻ እየሄዱ እንዳልሆነ የሚያሳይ መረጃ ነው። ምንድን ነው መረጃው? እንግዲህ ከዚህ ቀደም ሶማሌላንድና ኢትዮጵያ የ Memorandum of Understanding ስምምነት ተፈራርመው ነበር። በዛ ስምምነት መሰረት ሁለቱ ራስ ገዟ ሶማሌላንድና የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሌላንዱ ፕሬዝደንት አብዲ ሙሴ ቢሂ ሲፈራረሙ ኢትዮጵያ በቀይ ባህር አዋሳኝ ቀጠናና በህንድ ውቅያኖስ መካከል ባለ የሶማሌላንድ ይዞታ በሆነ ቦታ ላይ ወይም የባህር ዳርቻ ላይ ከ25 እስከ 30 ኪሎ ሜትር ርቀት ያለው የባህር ዳርቻ ተሰጥቷት በዛ ቦታ ላይ የጦር ሰፈሯን እንድትገነባ የሚያሳይ ወይም ደግሞ እንደሚሰጣትና የጦር ሰፈሯን በተለይ የባህር ኃይል ጦር ሰፈርን እዛ አደራጅታ የባህር ኃይል እንቅስቃሴ እንድታደርግና የባህር ኃይሏንም እዛ እንድታሰማራ፣ በሌላ በኩል ደግሞ በበርበራ ወደብ ላይ የራሷ የሆነ share ኖሯት የበርበራ ወደብ ላይ እንግዲህ ልክ የጅቡቲ ወደቦችን እንደምትጠቀመው ሁላ የበርበራ ወደብንም እንድትጠቀምበት የሚፈቅድና በአንጻሩ ደግሞ ሶማሌላንድ ከኢትዮጵያ ይህንን በማግኘቷ ምክንያት በምላሹ ደግሞ ለሶማሌላንድ የሀገርነት እውቅና እንድትሰጥ የሚጠይቅ ወይም ደግሞ የሚያመላክት እንደሆነ ከሶማሌላንድ ባለስልጣናት በኩል በወጡ መረጃዎች መመላከት ተችሏል። ከዚህ ቀደም መገንዘብ ተችሏል። ይሄ ሁኔታ ነው እንግዲህ የኢትዮጵያውን ጠቅላይ ሚኒስትር ዶክተር አብይ አህመድና የሶማሊያውን ማዕከላዊ መንግስት መሪ ወይም ፕሬዝደንት ሐሰን ሼክ ማህሙድ ያጣላ ወይም አጋጭቷል ተብሎ የነበረው። ሁለተኛው ጉዳይ ይሄንንም ጥያቄ ራሱ ኢትዮጵያ ማቅረቧ እኛንም ሌላ ችግር ውስጥ ሊከተን ይችላል ወይም ከኛ የሆነ ግዛትን ልትወስድ አስባ ሊሆን ይችላል የሚልም ስጋት በሶማሊያ ባለስልጣናት በኩል እንግዲህ የተለያዩ የትንተና መረጃዎች እንዲቀርብላቸው በማድረግ የጂኦፖለቲክሱን ቀጣይ መጪ ሁኔታ ምን ይመስላል፣ በተለይ ደግሞ ኢትዮጵያ እያደረገች ያለው እንቅስቃሴና አሁን ላይ በቀጠናው እየታየው ካለው አዲስ የኃይል አሰላለፍ አንጻር የኢትዮጵያ እንቅስቃሴ ከሶማሊያ ጋር እንዴት ነው የሚቃኘው? ሶማሊያስ በዚህ ምን አይነት ስጋት ሊደቀንባት ይችላል? እንደዚሁም ደግሞ ምን አይነት ትርፎች ወይም ጥቅሞች ልታገኝ ትችላለች? በሚል የተለያዩ ጥናቶችን እንዳሰሩና በዚህ የጥናት ሪፖርት ላይ የአሜሪካ ተወካዮች፣ የአፍሪካ ህብረት እንደዚሁም ደግሞ በተለይ የሶማሊያ የደህንነትና የሀገሪቱ የጦር ሰራዊት የበላይ አዛዦችም ተገኝተው ውይይት ስለመደረጉ ተሰምቷል። ነገር ግን በወቅቱ በነበረው ሁኔታ ሶማሊያ አሁን ከኢትዮጵያ ጋር ያላትን ግንኙነት አሁን በነበረበት ደረጃ እንዲሆን አልፈቀደችም ነበር፣ ወይም ደግሞ በአዎንታዊ ጎን አይደለም የተቀበለችው፣ በአሉታዊ ጎኑ ነበረ። ምክንያቱም ኢትዮጵያ ይህን ጥያቄ ማንሳቷ በቀዳሚነት ለሶማሊያም ትልቅ ስጋት ነው የሚል ነበረ አንዱ የሪፖርት ውጤት። በሌላ በኩል ደግሞ ከሶማሌላንድ ጋር የተፈራረመችው መፈራረም ወይም ስምምነት የበለጠ በሁለቱ ሀገራት መካከል ያለውን ግንኙነት እንዳሻከረውና የሶማሊያው ፕሬዝደንት ሐሰን ሼክ ሞሐሙድም አንዴ ኤርትራ አንዴ ካይሮ በመሄድ እንግዲህ የሶስቱን የዚህ ከኢትዮጵያ በተቃራኒ የቆሙ ኃይሎች የምስራቅ አፍሪካ ሀገራት እና እንደዚሁም ግብፅን ጨምሮ alliance እንዲፈጥሩ አድርጓቸው ነበር። አሁን ግን በወጣው መረጃ መሰረት ኢትዮጵያና ሶማሊያ በቱርክ አንካራ ሄደው ተወያይተው ከ8 ሰዓት በላይ በፈጀ ውይይት የአንካራው declaration በሚል ሁለቱ ሀገራት እና በመሪዎቻቸው አማካኝነት ተስማምተው በፈረሙት ፊርማ መሰረት የአንካራው declaration ተግባራዊ እንዲደረግ ተስማምተው ወደ የሀገራቸው መመለሳቸው ይታወቃል። የሶማሊያውን ፕሬዝዳንት ወደ ሶማሊያ፣ የኢትዮጵያውን ጠቅላይ ሚኒስትር ወደ ኢትዮጵያ። ነገር ግን ከቆይታዎች በኋላ የሶማሊያው የመከላከያ ሚኒስተርና የውጭ ጉዳይ ሚኒስተር በአንካራ የኢትዮጵያ መንግስት ከሶማሌላንድ መንግስት ጋር ወይም ራስ ገዝ አስተዳደር ጋር የተፈራረመውንና እንዲያገኝ የተፈቀደለትን ነገር በሶማሊያ መንግስት በኩል፣ በማዕከላዊ መንግስቱ በኩል ማለት ነው፣ ያገኛል ተብሎ ወይም እንደሚያገኝ በአንካራው declaration የተስማማነው ስምምነት ተፈጻሚነት አይሆንም፣ አይኖረውም፣ ተፈጻሚም ሊሆን አይችልም። ይሄ ከሀገር ብሔራዊ ጥቅምና ሉዓላዊነት ጋር ተያይዞ የሚነሳ ጉዳይ ነው የሚል አስተያየት መስጠታቸውን ተከትሎ በኢትዮጵያና በሶማሊያ በኩል ያለው በተለይ ከአንካራው declaration በኋላ የነበረው ግንኙነት ዳግም ወደ ቁርሾ ውስጥ ወይም ደግሞ ወደ መቀያየም ውስጥ፣ መቃቃር ውስጥ መግባቱን ነበር የተገለጸው። ነገር ግን ትንሽ ቆይቶ የኢትዮጵያ የአፍሪካ ህብረት mission በሶማሊያ በሚለው፣ የሶማሊያን ማረጋጋትና ማደራጀት በሚለው አዲሱ የአፍሪካ ህብረት የአዊሶም የሰላም ማስከበር mission ውስጥ ኢትዮጵያ ከዚህ ቀደም እንዳትቀላቀል ወይም ደግሞ ጦሯን እንዳታዋጣ ከልክላ የነበረችው ሶማሊያ ኢትዮጵያ በዚህ ጉዳይ ውስጥ ጣልቃ እንድትገባ ወይም ደግሞ ተሳታፊ እንድትሆንና ጦሯንም ወደ 2500 የሚጠጋ ጦር እንድታሰማራ የሚፈቅድ መግለጫ ከቪላ ሶማሊያ፣ ከሶማሊያ የሶማሊያው ፕሬዝደንት ጽህፈት ቤት መውጣቱን ተከትሎ የሁለቱ ሀገራት ግንኙነት ቀድሞ ሲታሰብ እንደነበረው እንዳልነበረ የሚያሳይ ፍንጭ ወጥቷል። ለምንድን ነው ከተባለ፣ ለምንድን ነው የመከላከያ ሚኒስትሩና የውጭ ጉዳይ ሚኒስተሩ በአንካራው declaration መሰረት ኢትዮጵያና ሶማሊያ የገቡት ስምምነት ተፈጻሚ አይሆንም፣ ይሄም በተለይ ኢትዮጵያና ሶማሌላንድ የገቡት ስምምነት ተፈጻሚ አይሆንም፣ ይሄም በተለይ ከሀገር ሉዓላዊነትና ከግዛት አንድነት ጋር የተያያዘ ጉዳይ ስለሆነና ይሄ በጣም ቀይ መስመር ነው ሲሉ ነበር ማስጠንቀቂያ የሚመስል መግለጫን የሰጡት። ነገር ግን ከቀናት በኋላ የሶማሊያ የመከላከያ ሚኒስተር የኢትዮጵያ 2500 የሚጠጋ ሰራዊት በሶማሊያ የአፍሪካ ህብረት የአዊሶም mission ውስጥ ለሰላም ማስከበር ዓላማ እንደሚሰማራ አረጋገጠ። ይሄ ኤርትራን አስደነገጣት፣ ግብፅንም no እንድትል አረጋት። ነገር ግን ሐሰን ሼክ ምርጫ አልነበራቸውም ነበር በወቅቱ። ምክንያቱም የአልሸባብ ግስጋሴ ከሚያስቡት በላይ በጣም ከፍተኛ ነበር። ከአልሸባብም በላይ የዚች ሀገር የቀጣይ ሁኔታ በኢትዮጵያ ጣልቃ ገብነት ካልሆነ በስተቀር መስተካከል የሚችልበት ሁኔታ በጣም ያነሰ፣ probability ው በጣም የቀነሰ እንደሆነ የሚገልጽ ሪፖርት ቀርቦላቸው ነበረ ሐሰን ሼክ። ለምንድን ነው ከተባለ አራት ቦታ ልትከፈል ነው ሶማሊያ የሚል ነው እንግዲህ ሪፖርቱ። አንደኛዋ ጁባላንድ፣ ሁለተኛዋ ፑንትላንድ፣ ሶስተኛዋ ሶማሌላንድ almost እሷ አገር ለመሆን እየተቃረበች ነው። አራተኛዋ ደግሞ ሐሰን ሼክ አሁን የፕሬዝዳንታዊ ስልጣናቸው ይሰራበታል ተብሎ የሚጠበቀው ወይም ደግሞ የሚታሰበው ይሄ አልሸባብ እንደፈለገው የሚንቀሳቀስበት area ነው። በእርግጥ ሁለት የሚጣረሱ ነገሮች ሊመስሉ ይችላሉ። አልሸባብ የያዛቸው ቦታዎች አሁን የሶማሊያው ፕሬዝዳንት ወይም የሶማሊያው ማዕከላዊ መንግስት ያስተዳድርባቸዋል ወይም ደግሞ ስልጣኑ መሬት ወርዷል በሚባልባቸው አካባቢዎች ነው። በአንጻሩ አልሸባብም በዚህ አካባቢ ይንቀሳቀሳል። አሁን ደግሞ የበለጠ ከፍተኛ የሆነ ጥረትን በማድረግ የሶማሊያን በርካታ ግዛቶችን ለመግዛት ወይም ደግሞ ለማስተዳደር የበቃበት ሁኔታ ነው ያለው። ያ ማለት በቁጥጥሩ ስር አውሏቸዋል ማለት ነው። ሌላው ደግሞ የግብፅ ጦር በሶማሊያ ይሰፍራል መባሉ ለኢትዮጵያ ሰላም፣ በተለይ ደግሞ ለቀጠናው አጠቃላይ ዘላቂ ሰላም እክል ይፈጥራል የሚል የስጋት ሪፖርት በኢትዮጵያ በኩል ወጥቶ ነበር። ምክንያቱም ግብፅ ለቀጠናው ሰላም የምታስብ ከሆነ ወይም ለሰው ልጆች ሰላም የምታስብ ከሆነ፣ ለጎረቤት አገሮች የምትጨነቅ አገር ከሆነች ለምንድን ነው ጋዛውያንን የሸጠችው? ለምንድን ነው ጋዛውያን በዛ ደረጃ እልቂትና የተለያዩ የሰብአዊ መብት ጥሰቶች ሲፈጸምባቸው፣ በእስራኤል ያን ሁሉ ግፍ ሲደርስባቸው ወይም ደግሞ ጥቃት ሲፈጸምባቸው ግብፅ ያልደረሰችላቸው? ታንክ ስለሌላት ነው? አውሮፕላን ስለሌላት ነው? ጀቶች ስለሌላት ነው? የመሳሪያ አቅም፣ የወታደር አቅም ወይም ደግሞ ከጋዛውያን ጋር አብራ እንዳትቆም የሚያደርግ ነገር ስላለ ነው? ለምንድን ነው ያልረዳችው የሚል ጥያቄን ያስነሳ የትንተና የስጋት ሪፖርት ወጥቶ ነበረ። ተጨማሪው እንደሚታወቀው የምስራቅ አፍሪካ ቀጠና አሁን ያለበት ወቅታዊ ተጨባጭ ሁኔታ ሱዳንም በብጥብጥ ውስጥ ነው ያለችው። አብዛኞቹ ማለት በሚባል ደረጃ የምስራቅ አፍሪካ ሀገራት ከተወሰኑት ሀገራት ውጪ የተረጋጉ ናቸው ማለት አይቻልም። ለአብነትም የሱዳንን ሁኔታ ማየት ይቻላል። የሱዳንን ወቅታዊ ሁኔታ ሱዳን በሁለቱ የጦር ጀነራሎች አማካኝነት ከፍተኛ የሆነ ውድመትን የሚያደርስ ግጭት ውስጥ ነው ያለችው። አሁን እንግዲህ የሱዳን ጦርነት ወይም በሱዳን ውስጥ የተጀመረው ጦርነት ከጀመረ almost ወደ 22 ወራትን አስቆጥሯል። ይሄ ማለት በርካታ የሆኑ ከ7 ሚሊዮን በላይ የሚሆኑ የሀገሪቱ ዜጎች እንዲፈናቀሉ፣ ከ150 ሺህ እስከ 210 ሺህ የሚጠጋ የሱዳን ዜጋ እንደሞተም የሚያሳይ የተባበሩት መንግስታት ድርጅት ሪፖርት አለ። በተጨማሪም ደግሞ የንብረት ውድመቱና እንደዚሁም ከነዳጅ ሀብት ጋር በተገናኘ የተለያዩ የወርቅ ማዕድኖችን በሚመለከት ለሁለቱም ኃይሎች ለሚመለከታቸው ወይም ደግሞ የኔ ለሚሏቸው ሀገራት መሪዎችና ለሚደግፏቸው አካላት አስተላልፈው እየሰጡ የጦር መሳሪያ ግዢ እያደረጉ ነው። ከፍተኛ የሆነ አሁንም እልቂትን ሊያስከትል የሚችል ጦርነት ከፊት ይጠበቃል በሱዳን። ምክንያቱም ስላላለቀ ብቻ ሳይሆን ሁለቱም ጀነራሎች ሁለት መንግስት parallelly መስርተው ስላሉና ይሄ ደግሞ ለሱዳን አንድነት ለቀጠናውም የሰላምና የደህንነት ሁኔታ ችግር የሚፈጥር ስለሆነ ማለት ነው። So ከዚህ ጋር ተያይዞ ግብፅ ለምንድን ነው በሱዳን እጇን ማስገባት ወይም ደግሞ ለምንድን ነው ሄዳ ሱዳን የማታረጋጋው? ለምን ሁለቱን ጀነራሎች ሰላም የምትፈልግ ከሆነ ለምን እነኝን የጦር አንጃዎች አታስታርቅም የሚል ሌላም ምክንያታዊና አመክንዮ ደግሞ የሚያሳምን ይሄ rational የሆነ reason ያለው የስጋት ሪፖርት በኢትዮጵያ በኩል ወጥቶ ነበር። በተጨማሪም የግብፅ መንግስት ሰላምን ማረጋገጥና በቀጠናው ዘላቂ ሰላም እንዲመጣ ፍላጎት ካለው አልሸባብን ለምን ይረዳል? አይኤስአይኤስ እና ሌሎች ከአልቃይዳ ጋር ግንኙነት አላቸው ተብለው የሚታሰቡ የሽብር ቡድኖችን ለምንድን ነው የሚረዳው? ጥያቄው እዚህ ጋር ነው የሚመጣው። ምክንያቱም እነኚህ የሽብር ቡድኖች የቀጠናውን ጸጥታ ከማናጋትም በላይ ራሷ የኔ ነች የምትላትን ሶማሊያንም take over ለማድረግ ነው እንግዲህ አልሸባብም ይሁን ሌላው የሽብር ቡድን በዚያ አካባቢ እየተንቀሳቀሰ የሚገኙ። ስለዚህ ግብፅ እነኝን እየረዳች በሌላ በኩል ደግሞ ሰላምን አረጋጋለሁ አሰፍናለሁ ብላ ወደ ሶማሊያ መግባቷ ጥያቄን የፈጠረ ጉዳይ ነበረ። So ከዚህ አንጻር ሐሰን ሼክ ቁማሩን ከመበላታቸው በፊት ወይም ደግሞ በዚህ በሁለቱ ሀገራት እና በተለይ ከኤርትራም ጋር ባለው ግንኙነት የግብፅ ጥቅም የሚጠበቅ ከሆነና ግብፅ አሁን እየሄደችበት እና እስካሁንም በመጣችበት መንገድ ዓላማዋ የሚሳካላት ከሆነ ሐሰን ሼክ ከስልጣን ቢነሱም ግድ እንደሌላት ሐሰን ሼክ ገብቷቸዋል። ስለዚህ ያላቸው አማራጭ ምንድን ነው? በቀጠናው ላይ አቅም ካለው አገር ጋር alliance መፍጠር ነው ወይም መጣመር ነው። So ከዚህ አንጻር ኢትዮጵያ ነች፣ ጅቡቲ ነች፣ ኬንያ ነች፣ እንደዚሁም ደግሞ ደቡብ ሱዳን ነች፣ ሱዳን ነች፣ የቷ ነች የምታዋጣኝ ነው ጥያቄው ቀጥሎ የሚመጣው። So በሐሰን ሼክ በጣም የተጠናና by the way ትክክለኛ ውሳኔ እንደወሰነ ነው የሚሰማኝ። አሁን ሐሰን ሼክ ከኢትዮጵያ ጋር መሆኑን መምረጡ። So ምንድን ነው ኢትዮጵያን ነው የመረጡት ሐሰን ሼክ። ለምንድን ነው ከተባለ ኢትዮጵያ የሶማሊያን ዋና ዋና የጸጥታ ችግሮች ከማወቅም በላይ involve አድርጋ በሶማሊያ ውስጥ ተሰማርታ በርካታ ጊዜያት የሰላም ማስከበር ስራን ስትሰራ የቆየችና ስኬታማ የነበረች ሀገር ነች። ስለዚህ ቀጠናውን ከማታውቀው፣ መልክዓ ምድራዊ አቀማመጡን ካላወቀችው፣ ካልገባት ከግብፅ ጋርና አቅሟ ገና ለራሷ ራሱ ይሁን አይሁን ካልተረጋገጠውና ምናልባት ራሷም ልትበላ ከምትችለው በዚህ በቀጠናዊ የጂኦፖለቲክስ ጡዘት ምክንያት እስራኤልም ሌላ ጫና ደቅናባት ካለችው ከግብፅና እንደዚሁም ደግሞ የራሷን አቅም እንኳን በውል ማወቅ ካልቻለችው ከኤርትራ ጋር ከምትሰራ ሶማሊያ ከኢትዮጵያ ጋር መስራቷ የሰላሟን ሁኔታ ደህንነቷን የበለጠ ለማረጋገጥ ይረዳታል።
ስለዚህ ሐሰን ሼክ ኢትዮጵያ ፊት እየተነሱም ቢሆን በተደጋጋሚ ተመልሰው ነገሩ እየቆረቆራቸው ሳይመቻቸውም ቀርቶም ቢሆን ወደ ኢትዮጵያ የተመለሱበት መሰረታዊ ምክንያት ከኢትዮጵያ ውጪ በዚህ ጉዳይ ላይ በዘላቂነት ሊረዳቸው የሚችል አካል የለም። ምክንያቱም ኢትዮጵያም ይህንን ጉዳይ እንደ ብሔራዊ ጥቅሟ ስለምትመለከተው፣ ምክንያቱም የአልሸባብ እንቅስቃሴና የሌሎች ዓለም አቀፍ የሽብር ቡድኖች በሶማሊያ አካባቢ መንቀሳቀስ ለኢትዮጵያም ለቀጠናውም ከፍተኛ ስጋት ስለሆነና ከዚህም በተጨማሪ ደግሞ በዚህ ቀጠና ላይ ከፍተኛ የሆነ interest ባላቸው በተለይ እንደ አሜሪካና የአውሮፓ ህብረትን ሌሎቹም ሀገራት ከፍተኛ የሆነ የጸጥታ ስጋትን የሚደቅን ከመሆኑ ጋር ተያይዞ እነኚህ ሀገራት ደግሞ ኢትዮጵያን አሁን አብረው ለመስራት ፍላጎት ስላላቸው ከኢትዮጵያ ጋር ኢትዮጵያንም እየመረጡ ስለሆነ ኢትዮጵያ በዚህ ጉዳይ ውስጥ ይዋል ይደር እንጂ በአንድም ሆነ በሌላ መግባቱ አይቀርም። ስለዚህ የጸጥታውን ችግር ለመቅረፍና በቀጠናው ዘላቂ ሰላምን ለማምጣት የሐሰን ሼክ መንግስት ከኢትዮጵያ ጋር ለመስራት ሙከራ ማድረጉ ተገቢና ትክክል ነው። በአንጻሩ ይህ ጉዳይ ለኢትዮጵያ ድል ነው። ምክንያቱም ስትፈልገውና አብረን እንስራ ብላ ስትለምነው የነበረውን ኃይል እምቢ ብሎ አሻፈረኝ ብሎ ሄዶ አሁን ደግሞ እየለመናት በልመና የምትገኝ ሀገር ሆና እንግዲህ አብረዋት ለመስራት ፍላጎት ማሳየታቸው ኢትዮጵያን የድል ባለቤት ያደርጋታል። ሌላው ጉዳይ እነኚህ የምስራቅ አፍሪካ ሀገራት በተለይ ደግሞ በግብፅ የሚዘወሩ ሀገራት ስጋት አላቸው። ስጋታቸው ምንድን ነው? አንዴ ቀጠናው ወደ ትርምስ የሚገባ ከሆነ፣ አንዴ ቀጠናው የተለያዩ ቡድኖች አሰፍስፈው ለተለያየ ዓላማ ግጭት እንዲፈጠር እየጠበቁ ከመሆናቸው ጋር ተያይዞ የሆነ የእርስ በርስ ግጭት ከተነሳ ሶማሊያ ከ20 እና 25 ዓመት በፊት ወደነበረችበት ሁኔታ እንደምትመለስ የትንተና ሪፖርት ለሐሰን ሼክ አረጋግጦላቸዋል። ስለዚህ ያላቸው አማራጭ ከኢትዮጵያ ጋር ምን ማለት ነው? መጣመር ነው። ይሄ ጉዳይ ነው እንግዲህ ኢሳያስ አፈወርቂንና ፕሬዝዳንት ሐሰን ሼክ ማሕሙድን እንዲጣሉ ያደረጋቸው። ለምን ከተባለ የጠላቴ ጠላት የሚባል ነገር ወዳጄ ነው አይነት ጨዋታ ውስጥ ስለተገባ በአንድ በኩል ለምን ግብፅና ኤርትራ የኢትዮጵያ ጠላቶች ናቸው። ኢትዮጵያ ለግብፅና ለኤርትራ ጠላት ነች እነሱ እንደሚያስቡት። ኢትዮጵያ ግን አይደለችም በተግባር። ምክንያቱም ኢትዮጵያ ጠላት ነች የሚያስብል ምን ስራ ሰራች? ይሄ ነገር መፈተሽ አለበት። ለምንድን ነው ከተባለ ኢትዮጵያ የሽብር ቡድን ኤርትራ ውስጥ አሰማርታለች። ኢትዮጵያ የሽብር ቡድን ሲናይ በረሃ ወይም ደግሞ ግብፅ ውስጥ ካይሮ፣ either ደግሞ አስዋን ወይም ደግሞ ሜሮዌ ወይም የሆነ ቦታ አሰማርታለች? አላሰማራችም። ሱዳን ውስጥም ሜሮዌም ብትሉ፣ ፖርት ሱዳንም ብትሉ፣ ካርቱምም ብትሉ፣ ዳርፉርም ሰላም አስከባሪ እንጂ ኢትዮጵያ ያሰማራችው አሸባሪ አይደለም። የኢሳያስ አፈወርቂ መንግስትም የአልሲሲ መንግስትም በመተባበር በኢትዮጵያ ውስጥ አሸባሪ አሰማርተዋል። የብዙሃን የኢትዮጵያውያን ሕይወትን አደጋ ላይ የሚጥል የጸጥታ ስጋትን ፈጥረዋል። እነኛን የጸጥታ ስጋቶች ሊፈጥሩ የሚችሉ ቡድኖችን አደራጅተዋል። በተመሳሳይ የተለያዩ የሽብር ጥቃቶችን ፈጽመዋል። ለበርካታ የኢትዮጵያ ዜጎች የህይወት ማለፍ ምክንያት ሆነዋል። በማያውቁት ሁኔታ ብዙ በርካታ ኢትዮጵያውያን ተገለዋል። ይሄ በእነሱ አሻጥር የመጣ ነው። በግብፅና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለምን ይህንን ቀጠና ካላበጣበጡ ገንዘብ አያገኙ፣ ትርፍ አያገኙ። ከዚህም በተጨማሪ ኢሳያስ አፈወርቂ ከዚህ ቀደም ገንዘብ የሚያገኙት በጀትንና ሌሎች ገቢዎችን generate እያደረጉ የነበረው ለሶማሊያም ቢሆን ለ even ለክልል መንግስታትም ጭምር በሌላ ሀገራት ላሉ ማለት ነው። ለምሳሌ አሁን ለአልቡርሃን ጦር ያደራጁ ነበረ፣ ለሁቲዎች፣ ኮንጎ ውስጥ ሌሎች ማዕድኖችን ለሚያስሱ ቡድኖች የጦር ሰራዊት እያደራጁ እያሰለጠኑ ይልካሉ። በዛ ዶላር ያገኙ ነበር። ሰራዊትም ይሸጣሉ። ለምሳሌ በሳውዲና የተባበሩት አረብ ኤምሬት መራሹ በነበረው፣ ሳውዲ መራሹ በነበረው፣ ነገር ግን የተባበሩት አረብ ኤምሬት፣ የአውሮፓ ህብረት፣ አሜሪካም ተሳትፎበት በነበረው የየመኑ ዘመቻ ሁቲ ላይ ሳውዲ መራሹ ጦር ባደረገው ዘመቻ ኤርትራ ጦሯን አሳትፋ ነበረ። ከማን ጎን ሆና? ከሳውዲ አረቢያና ከዩኤኢ ጎን ሆና ማለት ነው። እንግዲህ የኤርትራ መንግስት ከዚህ ነው ገንዘብ የሚያገኙ። በዛም ብዙ ሚሊዮን ዶላሮች ተቀብሏል። በኮንጎም እንደዛው ነው። በሶማሊያም ይሄን ነበር ሲያደርግ የነበረው። የአልሸባብን ቡድን ማጠናከርና ኢትዮጵያን ማተራመስ ለምትፈልገው ግብፅም ሆነች ለሌሎቹ በዚህ ቀጠና ላይ የሰላም ጸጥታና የደህንነት ስጋት እንዲፈጠርና ቀጠናው ሀገራት እንዲስተጓጎሉ ከልማት ማድረግ ለሚፈልጉ ኃይሎች የተለያዩ የአሸባሪ ቡድኖችን በማሰልጠን በማስታጠቅ ሶማሊያ ውስጥ ስታሰማራ፣ ኢትዮጵያ ውስጥ ስታሰማራ ነበር ኤርትራ። የኤርትራው መንግስት ይህንን ሲያደርጉ ነበር።
አሁን የሐሰን ሼክ መንግስት ከኢትዮጵያ መንግስት ጋር መነጋገር መጀመርና መጣመር ኤርትራ እንደተበላች ነው የምታስበው። በእርግጥም ይመስላል። ለምንድን ነው? የግብፅ አጀንዳ ነበር በዚህ ቀጠና ላይ ሁሉንም እነኚህ የቀጠናው ሀገራትን ሲያተራምስና ወደ አንድም ሲያመጣ ሲለያይም የነበረው። አሁን ባለፈው ሐሰን ሼክ፣ ኢሳያስ አፈወርቂ፣ አልቡርሃን፣ ኢስማኤል ኡመር ጊሌ እንደዚሁም ራሱ አልሲሲን ጨምሮ በዚህ ቀጠና ላይ alliance ለመፍጠር ሲንቀሳቀሱ የነበሩት በግብፅ ዋና ተነሳሽነትና አጀንዳ ጠንሳሽነት ነው። ለምን? የግብፅ ultimate goal ዋ የአባይ ግድብን ጨምሮ የአባይ ውሃን ከምንጩ መቆጣጠርና ኢትዮጵያ ሌላ ግድቦች፣ ሌላ የመስኖ ልማቶች እንዳትገነባ ማድረግ ነው። እንዳታድግ ነው ባጭሩ። የኤርትራ interest ደግሞ ያደገች ኢትዮጵያ ትውጠኛለች ስለሆነ የጠላቴ ጠላት ጠላት ነው በሚል የኢትዮጵያ ጠላት ግብፅ ነች። ስለዚህ ግብፅ የኢትዮጵያ ጠላት መሆኗ ለእኔ ወዳጅ ነች። ስለዚህ ከጠላቴ ጠላት ጋር አንድ ላይ በመስራት ጠላቴን ምን ማለት ነው አዳክማለሁ። በተመሳሳይ ሶማሊያም ሶማሌላንድ ከኢትዮጵያ ጋር የፈረመችው ስምምነት ለእኔ ስጋት የሚፈጥር ነው። በአንጻሩ ይሄ ስጋት ለአንድነቴም ለሉዓላዊነቴም ችግር የሚፈጥርብኝ ስለሆነ፣ ህልውና ውስጥ የሚከተኝ ስለሆነ ከጠላቴ ጠላት ጋር አብሬ እሰራለሁ። የጠላቴ ጠላት ማለት ጠላቷ በወቅቱ የሶማሊያ ማን ነበረች? እነሱ እንደሚያስቡት ነው እያወሩ ያሉት፣ ኢትዮጵያ ነች። ስለዚህ የኢትዮጵያ ጠላት ግብፅ ስለሆነች ከኢትዮጵያ ጠላት ጋር ከግብፅ ጋር በመስራት ኢትዮጵያን አዳክማለሁ ነው። በተመሳሳይ በሱዳን ውስጥም የአልቡርሃን መንግስት አቋሙ ይሄ ነው። የኢትዮጵያ ጠላት ግብፅ ነች። ለኢትዮጵያ ደግሞ ለእኔ አሁን ለገባሁበት ጦርነት ስጋቴ ስለሆነች ከግብፅ ጋር በመስራት፣ ከኢትዮጵያ ጠላት ጋር አብሬ በመስራት ኢትዮጵያን ማዳከም ይገባል፣ ወይም ደግሞ ከኔ ጋር ሸሪክነት ውስጥ የገቡ ቡድኖች ስልጣን ላይ እንዲወጡ የሚያደርግ ወይም ደግሞ የኢትዮጵያን መበታተን ከሚፈልጉ ኃይሎች ጋር አብሮ ለመስራት በመረጠበት ሁኔታ ነው እንግዲህ ያንን alliance ለመቀላቀል ሞክረው የነበሩት። አሁን ነገሮች ተቀየሩ። ምን ሆነ? ሶማሊያ አልሸባብ እየገሰገሰ ነው። የሶማሊያን ማዕከላዊ መንግስት ለመቆጣጠር 30ና 40 ኪሎ ሜትር ላይ ደርሷል። አሁን ደግሞ ጭራሽ ኤርደርና ካሪዴሩ የመሳሰሉ እነኚህ ወደ ወደብ አካባቢ ወይም ወደ ባህር ዳርቻ አካባቢ ሁላ የደረሱ፣ ለሞቃዲሾ በጣም ቅርብ የሆኑ strategic ቦታዎችንም እየተቆጣጠረ ነው አልሸባብ። ስለዚህ ሐሰን ሼክ በእነኚህ ኃይሎች ቃል የተገባለትና በተለይ በግብፅም በኤርትራውም ፕሬዝዳንት ኢሳያስ አፈወርቂ የጦር መሳሪያ ድጋፍ፣ የወታደር ድጋፍ እናደርጋለን በሚል ከዚህ ቀደም ኤርትራ ለሶማሊያ አሰልጥና መላኳ ይታወቃል ሰራዊትን ብላ የገባችው ወይም ደግሞ እንደግፋለን፣ አብረን እንቆማለን፣ ከላይም ከታችም ጦርነት ከፍተን ኢትዮጵያ ላይ እናዳክማታለን፣ ሶማሌላንድንም አደብ እናስገዛታለን ሲሉ የነበሩ ኃይሎች ውሸታም እንደሆኑ፣ ምንም አይነት የማያዋጡ፣ እንደውም ለራሳቸው ራሱ አየር ላይ ያሉ መሆናቸውን ስለተረዱ ይመስለኛል። ፊት እየተነሱም ቢሆን 4 ኪሎ ቤተ መንግስት ተመላልሰው የኢትዮጵያ መንግስት ተማጽነው ከኢትዮጵያ ጋር ያላቸውን ግንኙነት ለማደስ ጥረት እያደረጉ ያሉት። በአንጻሩ ይህንን የተረዳው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሚመራው መንግስት ደግሞ ምን አረገ? አብዲ ፋራ ወደ አስመራ በመጥራት በሐሰን ሼክ ላይ መፈንቅለ መንግስት ለማድረግ መከረበት። ስለዚህ ሐሰን ሼክ አሁን ነገሩ ግልጽ ሆኗል ማለት ነው። ሐሰን ሼክም ኢሳያስን የሚጠሉበት፣ ኢሳያስን የሚወቅሱበት ምክንያት አላቸው። በተመሳሳይ ኢሳያስ አፈወርቂም ሐሰን ሼክን የሚወቅሱበት ምክንያት አላቸው። ስለዚህ ሁለቱ መሪዎች ለግጭታቸው መንስኤ አንዱ ይሄ ነው። ዋናው መሰረታዊ ጉዳይ ነግሬያችኋለሁ። አሁን በቀጣይ በዚህ ሁኔታ የሚቀጥሉ ከሆነ እንግዲህ ኤርትራም በሁለት ካርድ ትጫወታለች። አንዱ ሶማሊያ ውስጥ የሚንቀሳቀሰውን አልሸባብን በመደገፍ፣ ከአልሸባብ ጋር አብረው የሚሰሩ ቡድኖችንም በማጠናከር የሐሰን ሼክ መንግስት እንዲገለበጥ ወይም ደግሞ ሌላ መንግስት ኢትዮጵያን የሚያተራምስ፣ በቀጠናው ከፍተኛ ስጋትን የሚፈጥር መንግስት እንዲፈጠር ማድረግ ነው። በሌላ በኩል ደግሞ በሰሜን ኢትዮጵያ በኩል ኢትዮጵያን የሚያጨናንቅ የጦር ዝግጅት ወይም ደግሞ የተለያዩ ቡድኖችን በማስታጠቅ ወደ ኢትዮጵያ በመላክ የጦር ዝግጅትን በማድረግ ኢትዮጵያ ገና ለገና ጦርነት ይከፈታል ብላ ኃይሏን ወደዛ በማከማቸት መሃሉ ባዶ እንዲሆንና በሌላ በኩል ደግሞ በተመሳሳይ አሁንም ድጋሚ የተለያዩ ቡድኖችን አደራጅታ በዚህ በተፈጠረው ክፍተት ኢትዮጵያን ለማተራመስ የምትሰራ ይሆናል። ይህንን ነው እንግዲህ ኤርትራ አስባ እየሰራች ያለችው። ነገር ግን የሚያዋጣ አልሆነም። ምክንያቱም አንዳንዴ የሚያስቅም ነው። ምክንያቱም ጦርነትና የእርስ በርስ confrontation አሁን እንደቀደመው ጊዜ አይደለም። ጠቅላይ ሚኒስትሩ ይህንን አረጋግጠዋል። አንደኛ፣ ኢትዮጵያ በሁሉም አቅጣጫ በጣም በቂ የሆነ የጦር ሰራዊት አሰልጥና አስመርቃለች። ያ ማለት በጣም በገፍ ሰራዊት አለ ኢትዮጵያ ውስጥ። ሁለተኛ ነገር የኢትዮጵያ መከላከልም የ deterrence አቅምም ቀድሞ ከሚታሰበው በላይ በጣም ተጠናክሯል። ኢትዮጵያ ከመከላከል ወደ ማጥቃት ነው የተሸጋገረችው። አሁን ማጥቃት የሚያስችልም ኃይል ነው እስከ አፍንጫ የታጠቀችው። ለምን? ቀጠናው አስተማማኝ የሆነ ደህንነት ስለሌለውና ይህንን ደግሞ ዝም ብሎ ማየት ለኢትዮጵያ ስትፈርስ ዝም ብሎ እንደማየት ስለሆነ መንግስት አጠናክሯል፣ ራሱ በብዙ መልኩ ተደራጅቷል። ስለዚህ ይሄ አይሆንም። ይህንንም የተገነዘቡት ሐሰን ሼክ ናቸው። እንግዲህ ወደ 4 ኪሎ ሄደው ከጠቅላይ ሚኒስትር ዶክተር አብይ ጋር ባለፈው የአፍሪካ የሁለተኛው የ climate meeting ወይም ስብሰባ either ደግሞ ጉባኤ ልትሉ ትችላላችሁ፣ እዛ ላይ ተገኝተው side talk ያደረጉት ማለት ነው። ስለዚህ ከዛ ውይይት በኋላ ነው የታላቁ ህዳሴ ግድብ ላይ ሲገኙ ደግሞ የመጨረሻ ነገሩ ግልጽ ሆነ ማለት ነው። ለምን? ሶማሊያ በምንም ተአምር ከኢትዮጵያ ጋር የሁሉ ግዛት አገር እንዲሆን ኢትዮጵያ እየረዳች ነው ብላ የከሰሰችው አገር እዛ ግድብ ላይ ትገኛለች ወይም ደግሞ መሪዋ እዛ ግድብ ላይ ይገኛል ብለው ኢሳያስ አፈወርቂም አልሲሲም አልጠበቁም። ስለዚህ ሐሰን ሼክ በአፍሪካ ሁለተኛው የ climate ስብሰባ ላይ ከተሳተፉና ከጠቅላይ ሚኒስትር ዶክተር አብይና ከሚመለከታቸው የመንግስት አካላት ጋር ውይይት ካረጉ በኋላ በነጋታው ከዋዜማው ጀምሮ በሁለተኛው ቀን የት ነበሩ? የታላቁ የኢትዮጵያ ህዳሴ ግድብ ጋር ተገኝቷል ማለት ነው። ይሄ ኤርትራን አበገናት። ለምን? ኢሳያስ አፈወርቂ በቅርቡ ወጥተው ምን አሉ? የኢትዮጵያ ታላቁ ህዳሴ ግድብ መገንባት የለበትም፣ አያስፈልግም ነበረ። የማያፍሩ ሰውዬ። ምክንያቱም እንዴት ነው ግብጾች ራሳቸው ከሰሞኑ በተለያዩ ዓለም አቀፍ ሚዲያዎች ኢትዮጵያ አሸነፈች፣ የኢትዮጵያን የዲፕሎማሲ አቅም በተለይ ደግሞ ኢትዮጵያ በቀጠናው ያለውን ሀብት ለመቆጣጠርና በቀጠናው ላይ ያላትን ተጽዕኖ የበለጠ ለማሳደግ የሚረዳት ትልቅ ግድብን አስመረቀች። ግብፅ እያየች፣ የግብፅ መንግስት እያየ ግብፅን ተሸናፊ ያደረጋት አልሲሲ ሲሉ ነው እንግዲህ ማረጋገጫ የሰጡት። ይህንን ግድብ እንዴት ይገነባል? አስፈላጊ አይደለም፣ አሁን እሱ ነው የሚቀድመው፣ ያን ያህል አስፈላጊ ነው ሲሉ ነው እንግዲህ ኢሳያስ አፈወርቂ በቅርቡ በቻይናና በራሽያ ጭምር ጥርስ እንዲነከስባቸው ያደረገውን ወይም ደግሞ ቂም እንዲያዝባቸው ያደረገውን የብሪክስ ስብስብ ተራ ስብስብ ነው ሲሉ የሰጡትን ማብራሪያ በተናገሩበት ስብሰባቸው ወይም ማነው exclusive interview ኣቸው ላይ የታላቁ ህዳሴ ግድብ ምንም አይነት አስፈላጊ አይደለም ወደ ማለት የደረሰ መግለጫ ነው የሰጡት፣ ሀሳብን የሰጡት። አስቡት፣ እንዴት ነው ይህ የማያስፈልገው? ለማንኛውም በዚህ አከራካሪ በሆነ ግን ደግሞ በጣም ለኢትዮጵያ ትልቅ አቅም በፈጠረውና ራሳቸው ኢሳያስ አፈወርቂ ጭምር ከግብፅ ጋር ሆነው የግብፁን ፕሬዝዳንት አብዱልፈታህ አልሲሲን ጥቅምና ፍላጎት ለማግኘት ሲሉ፣ እንደዚሁም ደግሞ ከሱም ጥቅምን ለማግኘት ሲሉ ይሄ ግድብ ጥቅም የለውም ብለው አስተያየት የሰጡበት ግድብ ጋር ሄደው ነው እንግዲህ በ grand ceremony ው ላይ ሐሰን ሼክ የተገኙት። ስለዚህ ሁለቱ መሪዎች በዚህ ምክንያት ተጋጩ። አሁን እንግዲህ ኢሳያስ አፈወርቂም ሐሰን ሼክ ላይ መንግስት ለመገልበጥ ከስልጣናቸው ለማስነሳት ቡድኖችን እያደራጀ ነው። በሌላ በኩል ደግሞ የኢትዮጵያ መንግስት በቀጣይ ምን ሊያደርግ ይችላል የሚለው ተጠባቂ አድርጎታል። ለማንኛውም ሁለቱ የምስራቅ አፍሪካ ቀጠና ከሰሞኑ ከኢትዮጵያ ጋር ፍጥጫ ውስጥ የነበሩ ኃይሎች እርስ በርሳቸው መጋጨታቸው ተገልጿል ማለት ነው። ውድ አድማጭ ተመልካቾቻችን፣ ይህንን መረጃ አደረስናችሁ። ወደ ሁለተኛው መረጃችን ስንሄድ የኢሳያስ አፈወርቂን ጉዳይ ነው የምንመለከተው። ኢሳያስ አፈወርቂ ከዚህ ቀደምም በተደጋጋሚ እንግዲህ እንደሚታወቀው አንዱ የኤርትራ መንግስት የበጀት ምንጭ remittance ነው። Remittance ከውጭ ሀገር ካሉ የዲያስፖራ አባላት ከአረቡም ዓለም፣ ከምዕራቡም ዓለም፣ ከምስራቁም፣ ከምዕራቡም፣ ከደቡብ፣ ከሰሜን ብቻ በተለያዩ የዓለም ሀገራት ተሰማርተው ለሀገራቸው ከሚያገኙት ገቢ 2% ግዴታ ድጎማ በመስጠት የትኛውም ዲያስፖራ ለሀገሩ ለቤተሰቡ ገንዘብ ሲልክ ለሀገሩ የሚሰጠው 2% ግዴታ አለ። አለበለዛ ዜግነቱም ይሻራል ወይም ደግሞ ተጽዕኖ ውስጥ ነው የሚወድቀው። በሌላ በኩል ደግሞ ወደ ሀገር ውስጥ የሚመለስ ከሆነ ሲመለስ ይዞት መመለስ ያለበት የዶላር መጠን፣ ክምችት መጠንም ተቀምጧል በኤርትራ መንግስት በኩል። ስለዚህ ዝም ብሎ አይደለም ማለት ነው። ስለዚህ የ Blue Revolution ብርጌድ ንሓመዱ የአውስትራሊያ ቅርንጫፍ በአውስትራሊያ ያሉ ኤርትራውያን ለኢሳያስ አፈወርቂ መንግስት ከአሁን ቀደም ሲሰጡ የነበሩትን የ2% ድጎማ እንዲያቆሙና በነፃነት በፍትሃዊ መንገድ ምርጫ እንዲካሄድ፣ ዲሞክራሲ በሀገሪቱ እንዲሰፍንና ዜጎች እንደፈለጋቸው ወጥተው መግባት የሚችሉበት ሁኔታ እንዲፈጠር ለዓመታት ሲከራከር ነበር። ይሄ የብርጌድ ንሓመዱ የአውስትራሊያ ቅርንጫፍ ማለት ነው። አሁን ምንድን ነው የተሰማው? ከአውስትራሊያ ፍርድ ቤት የትኛውም ኤርትራዊ ለኢሳያስ አፈወርቂ መንግስት የሚሰጠው የ2% ድጋፍ እንዲቆም አረጋግጧል ወይም ደግሞ ጠይቋል። ከዚህም ውጪ በኤርትራ በኩል በርካታ የሆኑ ሸፍጦች ሲሰሩ ነበረ። በተለይ በፕሬዝዳንት ኢሳያስ አፈወርቂ መንግስት አስተዳደር ውስጥ ያሉ ሰዎች የጦር መሳሪያም ግዢ በእነኙ በዲያስፖራው ዶላር እዛው ወደ ሀገር ውስጥ ሳይመጣ ውጭ ላይ በአየር ላይ ጦር መሳሪያውን ላይ እንዲገዛበት ሲያደርጉ ነበር። የራሳቸውን ህዝብ የሚጨፈጭፉበት ማለት ነው። So ብርጌድ ንሓመዱ ይሄንን ነው ያስቆመው በአውስትራሊያ። ይሄ ደግሞ ለኤርትራ መንግስት፣ በተለይ ለኢሳያስ አፈወርቂ መንግስት ከፍተኛ የሆነ የበጀት እጥረትን የሚፈጥርበትና ምናልባትም ሳይፈልግ እጅ የሚሰጥበት ሁኔታ ሊፈጠር የሚችልበት ሁኔታ ሰፊ እንደሆነ የሚያሳይ ነው። ለምንድን ነው ከተባለ የኢሳያስ አፈወርቂ መንግስት ወይም ደግሞ አሁን ኢትዮጵያ የባህር በር እንዳታገኝ ከኢትዮጵያ ጋር በቀጥታ ፍልሚያ ውስጥ ለመግባት ከሰላማዊ ድርድርና በሰላማዊ መንገድ በሰጥቶ መቀበል ከመቀበል ወይም ደግሞ ይህንን የቀጠናዊ የጂኦፖለቲክስ ጡዘት ለማርገብ ከመፈለግ ይልቅ የጦር ስበቃ ነው፣ ጉሰማ ነው ያለው። ስለዚህ ዝግጅት እየተደረገ ነው። So ይሄ በቀጣይ የሚደጉመው ፋይናንስ ያስፈልገዋል። ለምን? አንድ ሀገር ወደ ጦርነት ሲገባ አቅዶ ነው የሚገባው፣ ተወሮ ካልሆነ፣ በ occupation ካልሆነ በስተቀር፣ የዛ አይነት ሁኔታ ካልመጣ በስተቀር በጦርነት ጊዜ አንድን ዓላማ ለማሳካት ጦርነት የመጨረሻው የማይቀረው አማራጭ ከሆነና ሁሉም ነገር ተሞክረው fail አድርገው ከሆነ ወደ ጦርነት ይገባል። ወደ ጦርነት የሚገባ ከሆነ ደግሞ የአንድ ሀገር ኢኮኖሚ ይዳከማል፣ ይዝላል፣ ይፈርሳል። ስለዚህ ይሄንን የተዳከመ የገቢ ምንጭ፣ የፋይናንስ ምንጭ generate ለማድረግ ግዴታ ዲያስፖራው ያስፈልገዋል ኢሳያስ። ብርጌድ ንሓመዱ ደግሞ እያለ ያለው እየረዳችሁ ያላችሁት ለኤርትራ ሳይሆን ለኢሳያስ አፈወርቂ ነው፣ ለህዝቡ ሳይሆን ለኢሳያስ አፈወርቂ ሹማምንቶች ነው። ስለዚህ ይህንን እናቁምና በኤርትራ ሰላማዊ የሆነ ምርጫ ተካሂዶ ዲሞክራሲያዊ መንግስት እንዲመጣ የጋራ የሽግግር መንግስት የሚቋቋምበት እንደዚሁም ደግሞ ኢሳያስ የሚሸኙበት ሁኔታ መፈጠር አለበት የሚል አቋሙን ገልጿል ብርጌድ ንሓመዱ። በአውስትራሊያም የተሰማው ነገር ምንድን ነው? ይህንን ጉዳይ ከግምት ውስጥ በማስገባት የአውስትራሊያ መንግስት የኤርትራ መንግስት በዜጎቹ ላይ የጣለው፣ በተለይ በዲያስፖራ ላይ የጣለው የ2% ጭማሪ እንዲቀር ስለማድረጉ ነው። So ይሄ የብርጌድ ንሓመዱ እንቅስቃሴ በአሜሪካ ሴናተሮች፣ በ congressmen ከዚህ ቀደም ድጋፍ እንዳገኘ ይታወቃል። ተደጋጋሚ ወደ ሁለት ሶስት ጊዜ ሰርተነዋል። ከዚህም ባለፈ በቀጠናው ሀገራት ሰላምን ስለሚፈልጉ የቀጠናው ሀገራት ዋና ጸብ አጫሪውና ዋና ነገሮችን በክፋት የሚመለከት ኃይል ከሌለ ጥያቄ ውስጥ ይወድቃል ማለት ነው። So ከዚህ አንጻር የኤርትራ የገቢ ምንጭ መድረቅ ማለት በሌላ አነጋገር in case እንኳን በኤርትራና በኢትዮጵያ መካከል ጦርነት የሚነሳ ከሆነ በቀጣይ ኤርትራ የማትወጣው ቁልቁለት ውስጥ ወደ ቁልቁለት ነው የምትሄደው። ያ ማለት ማጥ ውስጥ ነው የምትወድቀው ማለት ነው። ምክንያቱም አንድ ሀገር ወደ ጦርነት የሚገባ ከሆነ support ያስፈልገዋል ከኋላ። Support ስል ምን ማለት ነው? አንደኛ generate ማድረግ አለበት income። በእርግጥ አሁን ይህንን ስል ሳውዲ አረቢያም ግብፅም አልቡርሃንም ከኢሳያስ አፈወርቂ ጋር ሊሰለፉ ይችላሉ። የትንበያ መረጃውም ያንን ነው የሚያመለክተው። ሊረዱት ይችላሉ፣ ግን አያዛልቁትም። ምክንያቱም የ foreign aid ወይም የ external aid ወይም ድጋፍ በባህሪው የሆነ ጥቅም ላይ የተመሰረተ ነው። የሆነ ነገር ስጥ ከዛ እንሰጣለን አይነት ላይ የተመሰረተ ነው። አሁን ኢሳያስ የሚሰጠው ነገር ከሌለው አበቃ ማለት ነው። ምክንያቱም የሚሰጠው ነገር አሁን እየጨረሰ ነው። ስለዚህ የሚሰጠው ነገር ልክ ያበቃ ቀን ግብፅም ሳውዲ አረቢያም ራሱ አልቡርሃንም ራሱ የራሱን መንግስት በአግባቡ ሳያቆም መሰረት ሳይጥል ለኤርትራ ጀትና ታንክ ያስረከበው ጀነራል አብዱልፈታህ አልቡርሃን ራሱ እጁን ይሰበስባል ማለት ነው የዛን ጊዜ። ምክንያቱም አሁን ላይ ጨዋታው give and take ነው፣ win win ነው። ዝም ብሎ በሰብአዊነት መጥቶ ለጦር መሳሪያ ድጋፍ የሚያደርግ መንግስትም አካልም የለም። ስለዚህ ይሄ ጦርነት የሚቀሰቀስ ከሆነ የኤርትራ መንግስት ከፍተኛ አጣብቂኝ ውስጥ ከመግባቱም በላይ የኤርትራ ኢኮኖሚ ድባቅ ሊመታ ይችላል።
ለህዝቡ የሚያስብ መንግስት ከሆነ አሁን ነው ቆም ብሎ ማሰብ ያለበት። በመሆኑም እንግዲህ የቀጣዩ ሁኔታ የበለጠ ተጠባቂ ስለሚያደርገው ይህንን ሁኔታ እንግዲህ ከግምት ውስጥ ያስገባ አካሄድ ይጠበቃል ነው። በኢትዮጵያም በኩል ሶማሊያና ኢትዮጵያ መጣመራቸው ወይም ደግሞ በእርግጥ አሁን ተጣመሩ የሚለውን ነገር በቀጥታ መግለጽ አይቻልም። ለምንድን ነው ከተባለ በኢትዮጵያ መንግስት በኩል ይፋዊ መግለጫ ስላልወጣ ማለት ነው። ነገር ግን እንደ እውነታው በስር ወይም በተዘዋዋሪ በሚስጥር ሐሰን ሼክ ከጠቅላይ ሚኒስትር ዶክተር አብይ ጋር መክረዋል። በሶማሊያ ከዚህ ቀደም በሁለቱም በኩል የመንግስት ግልበጣ ወይም የመንግስት ስርዓት ለውጥ ሊኖር ይችላል የሚል ስጋት ነበረ። አሁን የኤርትራ መንግስት፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይሄ ነገርን እውን ለማድረግ ጥረት እያደረጉ መሆናቸው ተረጋግጧል። በአንጻሩ ኢትዮጵያ ደግሞ አጋር ሆና በመቅረብ ሶማሊያን ልትታደግና ግብፅም ከዛ ከነው የምትወጣበት ሁኔታን መፍጠር የምትችልበት እድል ይፈጥርላታል ማለት ነው። ምክንያቱም ጠላታችንን አፍንጫችን ስር አስቀምጠን መቼም ከባድ ነው ጦርነት የለም ብሎ ማሰብ። ምክንያቱም ግብፅ anytime የሆነ ቡድን ልታስነሳብን ትችላለች። ስለዚህ ዋናው ጎል ግብፅን ከዛ ማስወጣት ነው። ያን ለማድረግ ደግሞ ሐሰን ሼክ አሁን ያለው የሚመራው መንግስት ድምፁን ከሰጠ ይችላል። So ያንን እድል ይፈጥርላታል ለኢትዮጵያ ነው። ወደ መጨረሻው ጉዳይ ስንሄድ የቀጠናውን ጡዘት የሚመለከት ነው። እንግዲህ ቀጠናው በብዙ መልኩ እየተመሰቃቀለ እንደዚሁም ደግሞ በብዙ ጦርነቶች እየተጎዳና ውድመት እየደረሰበት በጡዘት የተሞላ ቀጠና ሆኗል። ይሄን ቀጠና በሰላማዊ መንገድ ችግሮችን ፈቶ በዘላቂነት ሰላሙን እንዲያገኝ ለማድረግ አሁን ያለው ሁኔታ በተወሰነ ደረጃ አዳጋች ነው። ለምንድን ነው ከተባለ መጀመሪያ እነ ግብፅ የሚፈልጉት አጀንዳ እነሱ እንደሚያስቡት የሚሳካ አይሆንም። አንድ ግለሰብም ቢቀር የሚከራከር ነው የሚሆነው። ምክንያቱም የአባይን ምንጭም ሆነ አባይን ግድብ፣ ኢትዮጵያ በአባይ ልማት ላይ በአባይ ተፋሰስ ላይ የምታደርገውን ጥረትና ለማልማት ያላትን ፍላጎት አሳልፎ የሚሰጥ፣ ዝም ብሎ የሚቀበል፣ ሲፈርስ ዝም ብሎ የሚቀበል ኢትዮጵያዊ የለም። ስለዚህ ከዚህ አንጻር በዚህ ቀጠና ላይ አሁን እየታየ ያለው የተለያየ የጸጥታ ስጋትና እነኚህ ከጦርነት ጋር የተያዙ ፕሮፓጋንዳዎችና ሌላ አይነት ሀሳቦች እየተደራጁ መውጣት መጀመራቸውና እየተስፋፉ መምጣታቸው በቀጠናው ላይ ዜጎች secured እንዳልሆኑ ወይም ደግሞ የሆነ ጥቃት ፈጸም ይችል ይሆን እንዴ የሚል ስጋት ውስጥ እንዲወድቁ ነው ያደረጋቸው። So ከዚህ አንጻር በዚህ ቀጠና ኢትዮጵያ የሚመለከታት እንደመሆኗ መጠንና ዋና ትልቅ ኢኮኖሚ፣ ትልቅ ሕዝብና ሰፊ የቆዳ ስፋት፣ ትልቅ የተፈጥሮ ሀብት፣ በጣም ብዙ ተጽዕኖ የፈጠረች፣ በሰላም ማስከበሩ ሂደትም ከፍተኛ የሆነ አቅም ያላት ሀገር ከመሆኗ ጋር ተያይዞ ኢትዮጵያ የደቡብ ሱዳን አማጽያንም የደቡብ ሱዳን መንግስትም ባቀረበላት ጥያቄ መሰረት የሰላም ማስከበርና ሰላም በዘላቂነት እንዲጸና የማድረጉን ስራ ቀጥላበት መሄድ አለባት። በተመሳሳይ ከኤርትራም በኩል ከግብፅም በኩል ሊመጣባት የሚችለውን ማንኛውንም ስጋትና ዛቻ በመቋቋም ወደ ቀጥተኛ የሆነ actual ወደሆነ confrontation የሚገቡ ከሆነ እነኚህ ኃይሎች ኢትዮጵያ deter ለማድረግ፣ እነሱን ወደዛ ለመነጠል፣ ለመላክ ወይም ለመከላከል የሚያስችል ከፍተኛ የሆነ ጥበብ የተሞላበት አካሄድን መከተል አለባት። እስካሁን ያለው ነገር መልካም ስለሆነ ማለት ነው። በኢትዮጵያ በኩል ወደ እያሸነፈች ስለሆነ ማለት ነው። ስለዚህ ሱዳንም ያለው በሁለቱ የጦር ጀኔራሎች መካከል የተፈጠረው ልዩነት፣ ዳርፉርም ያለው በሁለቱ ጀኔራሎች የተፈጠረው ልዩነት አገራቱን የበለጠ ከማመሰቃቀሉም በላይ በሁሉም አቅጣጫ ኢትዮጵያ ለጸጥታ ስጋት እንድትዳረግ ያደርጋታል። So ያ ከመሆኑ በፊት ኢትዮጵያ ፈጥና ሳይቃጠል በቅጠል ነው ነገሮችን ማርገብ እና ሀይ የምትለውን ሀይ ማለት፣ no የምትለውን no በማለት፣ እሺ የምትለውን እሺ በማለት ቀጠናዊ ጥቅሟንም አህጉራዊም ዓለም አቀፋዊ ጥቅሟንም ማስጠበቅ ትችላለች። በተለይ በተለይ ደግሞ እዚህ ላይ መገንዘብ የሚያስፈልገው ነገር ምንድን ነው? የሶማሊያ መንግስት በኢትዮጵያ አሁን ባለው አጠቃላይ ሁኔታ ደስተኛ እንደሆነ ሲገልጽ ኢትዮጵያ እንድትረዳው በማሰብም ሊሆን ይችላል። ምክንያቱም ለግብፅና ኤርትራን ለመሰሉ አበጣባጭ አገራት፣ ኢሳያስ አፈወርቂ የሚመሩትን መንግስት የመሰሉ አበጣባጭ መንግስታትን በማመን አገራቸውን ክፍት ያደረጉ ሰውዬ አሁን በቀጥታ በቀናት ልዩነት ወይም በሳምንታት ልዩነት ከግብፅ ጋርም ያላቸውን ነገር አፍርሰው ከኢትዮጵያ ጋር አዲስ ግንኙነት መጀመር፣ ከሶማሊያ ጋር ያላቸውን ግንኙነት አፍርሰው ከተቃዋሚ ኃይሎች ጋር፣ ማለት ኢትዮጵያን ከሚቃረኑ ኃይሎች ጋር ልትሰራ ትችላለች። ለምን? Soft diplomacy ን የሚጠቀሙ ሀገራት flexible ከመሆናቸውም በላይ opportunist ሊሆኑ ይችላሉ። ማለት እዚህ ጋር የሆነ እድል የሚመጣ ከሆነ ሁለቱን እድል ወይም በእነኚህ በሁለት እድሎች ምክንያት ሊመጣ የሚችለውን፣ ሊገኝ የሚችለውን ጥቅም ያሰላሉ መጀመሪያ። ከዛ እዛ ጋር ቃል ኪዳንን ቢኖራቸው እዚህ ጋር የተሻለ ጥቅም ወዳገኙበት ቦታ ሊዞሩ ይችላሉ። So ኢትዮጵያ ይህንንም ከግምት ውስጥ በማስገባት የሐሰን ሼክንም መንግስት በጣም examine ማድረግ ያስፈልጋል። በተመሳሳይ ቀጠናው ላይ ያሉ እንቅስቃሴዎችን በትኩረት መመልከትና ግብፅም በተለያዩ አቅጣጫዎች ጦርነትን በመለኮስ በኢትዮጵያ ዙሪያ ባሉ ሀገራት ውስጥ ወደ ኢትዮጵያ የተለያዩ ቡድኖችን በማስገባት ኢትዮጵያን ለማዳከም የምትጥርበትን መንገድ በመገንዘብ በእነኚህ ሁሉም ሀገራት ኢትዮጵያ እናም ግብፅ ሱዳንም ገብታ፣ ደቡብ ሱዳንም ገብታ፣ ጅቡቲም ገብታ፣ ኤርትራም ገብታ፣ ሶማሊያም ገብታ የምታበጣብጥ ከሆነ ኢትዮጵያ በሁሉም አቅጣጫ የጸጥታ ስጋት ይፈጠርባታል ማለት ነው። ስለዚህ አሁን ምንድን ነው የሚሆነው ወይም ማድረግ ያለብን እኛ እንደ ኢትዮጵያ? አንደኛም ሁለተኛም ሶስተኛም በሶማሊያ ጉዳይ ያገባናል፣ እንገባለን። ስንገባ ግን እንደ ቀድሞ መስዋዕትነት ከፍሎ ወይም የማይተካ የዜጎችን ሕይወት በገፍ ከፍሎ አሁን ላይ ተመልሶ ሊበላን ከጠላት ጋር ሲያሴር እንደነበረው አይነት ሁኔታ የሚፈጠርበትን ወይም ደግሞ እንደዚህ አይነት ሀሳብ የሚያራምድ መንግስት እንዲፈጠር አይደለም። ለኢትዮጵያ ጥቅም የሚሰራ ወይም ደግሞ የሁለቱን ሀገራት ተጠቃሚነት ላይ focus አድርጎ የሚሰራ፣ ጠላትን ደግሞ እምቢ የሚል መንግስት በሶማሊያ እንዲፈጠር መስራት አለባት ኢትዮጵያ። ሁለተኛ፣ ሱዳን ራሳቸው ጥያቄ አቅርበዋል። የሱዳን ኃይሎች ኢትዮጵያ ትግባ፣ ትርዳን፣ ታደራድረን ብለዋል። ስለዚህ በሱዳንም ኢትዮጵያ መግባት አለባት። ለምን? ኢትዮጵያ ይህንን ነገር fix የማታደርገው ከሆነ እንደ ቀጠናው መሪ ሀገር ጠላት ሊጠቀምበት ስለሚችል ማለት ነው። ስለዚህ በሱዳንም በኩል፣ በተለይ በተለይ በደቡብ ሱዳንም በኩል የታላቁ የኢትዮጵያ ህዳሴ ግድብን አሁናዊ ሁኔታን በመገንዘብ ቅርበትም ስላለው፣ ግብፅም ሌላ ጠላትን በዛ በኩል ገብቶ ኢትዮጵያ ላይ ጥቃት እንዳይፈጽም ደግሞ ጥንቃቄ ማድረግ ስለሚገባ የኢትዮጵያ መንግስት ሳይውል ሳያድር ይህን ጉዳይ fix ለማድረግ እንቅስቃሴ ማድረግ መጀመር አለበት ማለት ነው። በእርግጥ የኢትዮጵያ መንግስት አካሄድ ጥሩ ይመስላል እስካሁን ሲታይ። ምክንያቱም እነሱ ባልገመቱት መንገድ ሄዶ ይኸው በርካታ ሀገራት ኢትዮጵያ ላይ ቢያምፁም ኢትዮጵያን ማስቆም አልቻሉም። አሁን ወደ ኢትዮጵያ እየተመለሱ ነው ያሉ። በሱዳንም ባለው ሁኔታ የጀነራል ሙሐመድ ሐምደን ደጋሎና ወይም ሐሚቲ በል እያላችሁ እያስተካከላችሁ ነበር፣ ሄሚቲ ነው። እንደዚሁም ደግሞ የጀነራል አብዱልፈታህ አልቡርሃንም ጦር እያደረጉት ባለው ጦርነት ቀደም ሲል እንደገለጽኩላችሁ ወደ 22 ወራት አልፈዋል። ኢትዮጵያ አቋሟ ግልጽ እየሆነ እየመጣ ነው የሚመስለው። ለምን? እነኚህ ሁለት ተፋላሚ ኃይሎች በራሳቸው በኢትዮጵያ ዙሪያ የሚሰጡት አስተያየት ራሱ ግልጽ እየሆነ ነው። ለምሳሌ አልቡርሃን የታላቁ የኢትዮጵያ ህዳሴ ግድብ ላይ ቀድሞ ሱዳን ከነበራት አቋም በጣም በሚገርም ሁኔታ ሀሳቡን በመቀየር፣ ክደት በመፈጸም፣ በመንሸራተት ካይሮ ሄዶ ከግብፅ መንግስት ጋር ኢትዮጵያ ላይ against የሆነ መግለጫ ነው የሰጠው። በእርግጥ ይሄ ግድብ ግብፅን ወይም ሱዳንን የሚጎዳ ሆኖ ነው? በሌላ አነጋገር ሱዳንን የማይጠቅም ግድብ ስለሆነ ነው? አይደለም። ኢትዮጵያ ያለው መንግስት ካልወደቀ እኔም ወድቃለሁ። ኢትዮጵያ ያለው መንግስት እንዲወድቅ የሚፈልጉት ደግሞ የኢትዮጵያ መንግስት ጠላቶች አንዱ ኢሳያስ አፈወርቂ እንደ መንግስት ማለት ነው። እንደዚሁም ደግሞ አልሲሲ፣ ከዛ ደግሞ ከሶማሌላንድ ጋር በመፈራረሙ ምክንያት ከሶማሊያ ጋር ግጭት ውስጥ ስለገባ የሶማሊያን መንግስት የኢትዮጵያን መንግስት መውደቅ ነው የሚፈልገው የሚል ስሌት ሰርተው ነው አይደል እነሱ የመጡት። እየተባበሩ ነዋ። ምክንያቱም ለኤርትራ ጦር ቦታ እሰጣለሁ አለ። ከዚህ ቀደም አምባሳደር ሬድዋን ሁሴንና ጠቅላይ ሚኒስትሩ የምስራቅ አፍሪካ ልዩ አማካሪ አቶ ጌታቸው ረዳ ፖርት ሱዳን ድረስ ሄደው፣ እንግዲህ አምባሳደር ሬድዋን ሁሴን የኢትዮጵያ የደህንነት ቢሮ ኃላፊ ናቸው፣ የደህንነት አገልግሎቱ። እሳቸውን የሚያክል ሰው ሄደው ከአልቡርሃን ጋር ሲወያዩ በኢትዮ ኤርትራ ጉዳይ እንደዚሁም እዚህ አካባቢ ባለው የጸጥታ ጉዳይ ውስጥ ጣልቃ አትግቡ ብለው ሲጠይቁ፣ እንደውም አልፋሽጋ፣ ገዳአሪፍ እና እዛ አካባቢ ያለውን ይሄ የሱዳንን፣ ቀድሞ ሱዳን የኢትዮጵያ የነበረ ሱዳን ግን የወሰደችውን ለም መሬት ለጠላት መፈንጫ አረገዋለሁ የሚል ማረጋገጫ ነው የሰጡት አልቡርሃን። ስለዚህ ጠላት ናቸው። So ለምንድን ነው እኛ አሁን ወደኋላ ለዘብ የምንለው የምናፈገፍገው? ግልጽ መሆን አለበት። ምክንያቱም አፉን እንደዚህ ከፍቶ አግጥጦ እኮ እየመጣ ነው ጠላት ያለው። ስለዚህ በሱዳንም ባለው ጉዳይ ኢትዮጵያ እጇን ማስገባት አለባት ነው። ለምን? ለራሷ ብሔራዊ ደህንነት ስትል ብቻ። ምክንያቱም እነኚህ ሀገራት ውስጥ የሚፈጠር ግጭት ወደኛ የሚመጣ አለመሆኑን የምናረጋግጥበት ሌላ means የለንም። ማረጋገጥ አንችልም። Proxy war ነው አሁን እየሆነ ያለው። ይህ ደግሞ የመዛመት እድሉ ከፍተኛ ነው የሚሆነው።
ስለዚህ ከሶማሊያ መንግስት ጋር አሁን ዓለም አቀፍ እውቅና ካለው መንግስት ጋር ኢትዮጵያ የምትሰራ ከሆነ በሶማሊያ በኩል ያለውን ስጋት መቀነስ በጣም ይቻላል። በተለይ ግብፅን ከሶማሊያ አሯሩጦ ለማውጣት ከፍተኛ የሆነ ጠቀሜታ ይኖረዋል። ትላንትና የግብፅ የቅኝት ጦር፣ ይሄ የግብፅ 1091 ቁጥሩ ማለት ብዛቱ ማለት ነው፣ በሶማሊያ የሰላም ማስከበር የአፍሪካ አዊሶም mission ውስጥ ይሳተፋል ተብሎ የሚጠበቀው ቡድን ከመምጣቱ በፊት እዛ የገባው ቡድን በአልሸባብ ጥቃት ደርሶበታል። ይሄ purposely የተሰራም በአንድ በኩል ለምን አልሸባብ የግብፅን ወደ ሶማሊያ መምጣት አይፈልግም ይፈልጋል የሚለውን ጉዳይ ሌላ ጊዜ የምናየው ይሆናል። ነገር ግን የፖለቲካ ትርፍ ሊገኝበት የተደረገ ጥቃትም ሊሆን ይችላል። ምክንያቱም ግብፅ አልሸባብ አይደለም፣ ሐሰን ሼክ አይደለም ጉዳዩዋ፣ ጉዳዩዋ አባይ ነው። በማንኛውም መልኩ የግብፅ ጉዳይ አባይ እንደመሆኑ መጠን እነኚህ ሀገራት ጋር ሄዳ የምታጎበድደው እነኚህን ሀገራት ተጠቅማ የኢትዮጵያ መንግስት ከሁሉም አቅጣጫ ጦርነት ከተከፈተበት በኋላ ይዳከማል፣ ይወድቃል፣ መንግስት አልባ ይሆናል፣ anarchism ይመጣል፣ በኢትዮጵያ ይተራመሳል። እንደዚሁም የክልል መንግስታት የተለያየ አቋም አላቸው። ስለዚህ በቁርሾ ውስጥ ያለን የውስጥ ችግርንም መሰረት በማድረግ ይሄ መንግስት ተዳክሞ ይወድቅና እኔ የምፈልገውን አረጋለሁ ነው የግብፅ calculation። So የኢትዮጵያ መንግስት ደግሞ ይህንን እየቀለበሰ ነው የሚገኘው። አሁንም በእነኚህ በቀጠናው ሀገራት ጥሪ ባቀረቡ ሀገራት ድጋፍንም በማድረግ እጁንም በማስገባት በቀጥታም ይሁን በተዘዋዋሪ ደህንነቱን ማስጠበቅ ያስፈልጋል የሚል ሀሳብ ለመስጠት ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ ያደረስናችሁ የገበያ ፖድካስት ልዩ ፕሮግራም መረጃ ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ እጅጉን አድርጌ በማመስገን የዕለቱ የገበያ ፖድካስት ልዩ ዝግጅት ስፖንሰር አሚባራ ፕሮፐርቲስ እንደዚሁም የሚመሰገን ነው። ምክንያቱም ፕሮግራማችንን ስፖንሰር ስላደረገልን ማለት ነው። በአዲስ አበባ አውሮፓ ስታንዳርድ የሆኑ ቅንጡ መኖሪያ ቤቶችን ገንብቼ አዘጋጅቻለሁ፣ ኑና የእድሉ ተጠቃሚ ሁኑ ብሏል። እሱንም እያመሰገንን በቀጣይ በሌላ ከኢትዮጵያ ብሔራዊ ጥቅም ጋር ከተሳሰረ ወሳኝ መረጃ ጋር ዳግም እስክንመለስ መልካሙን ተመኘሁ። ቸር ሰንብቱልን። ሰላም።
ብዙዎች ወደውታል፣ ብዙዎች ይፈልጉታል፣ የብዙዎች የመጀመሪያ ምርጫ ሆኗል። የስኬታማ ሰዎች የዘመነ ህይወት ለሚሹና በልዩነት መኖር የሚፈልጉ ሰዎች የሚመርጡት ልዩ ስፍራ ነው። ታላቅ የህንፃ ጥበብ፣ ዘመን ተሻጋሪ ጥራት፣ በአይነቱ ልዩ የሆነ የኑሮ ዘይቤ፣ ብዙዎች ሲመኙት የነበረ ህይወት ከምኞት ባሻገር እውን ሆነ። በኢትዮጵያ ለመጀመሪያ ጊዜ ዓለም አቀፍ ስታንዳርድ ያለው ትክክለኛ luxury lifestyle የሚያገኙበት ግዙፍ የመኖሪያ መንደር በዚሁ በመዲናችን አዲስ አበባ ከወዳጅነት ፓርክ አጠገብ ከሸራተን ሆቴል ፊት ለፊት በአሚባራ ፕሮፐርቲስ እየተገነባ ነው። ለሽያጭ ያወጣናቸው ከባለ አንድ መኝታ ቤት እስከ ባለ አራት መኝታ ቤት እንዲሁም ደግሞ luxurious አፓርትመንቶች በፍጥነት እየተሸጡ ነው። ፈጥነው ይመዝገቡ። ለበለጠ መረጃ ከታች ባሉ ስልኮች ይደውሉልን። አሚባራ ፕሮፐርቲስ።